ስሜ ምረት መስፍን እባላለሁ። የምኖረው ፊቼ ነው። እግዚአብሔር ዛሬ ለእኔ አዲስ ነገር አድርግቶልኛል። ማለት በጣም ማዘርን እየጠፋ አስቸግር ነበረ። ከፊቼ ወደ አዲስ አበባ እየጠፋ አስቸግራት ነበረ ከዚህ በፊትም ማለት ነው። እና አንዴ ክረምት ውስጥ ነው ልክ ስጠፋ እንዲህ አዲስ አበባ መጣሁኝ። ከሳምንት በላይ ነበር ውጭ ያደርኩት ማለት ነው፣ ሰው ጋር እንደዚህ እየለመንኩ። ከዛ መንገድ ላይ አንድ ቀን እዚህ ሰሜን መዘጋጃ አካባቢ ጋር ወደ 6 ሰዓት፣ ከምሽቱ 6 ሰዓት አካባቢ ይሆናል፣ እየሄድኩ እያለ የሆነ ፋርማሲ ጋር ቆምኩኝ። ልክ እዛ ጋር ስቆም ባለ ታክሲ እየሄደ ነበር ማለት ነው። ልክ እየሄደ እያለ ክላክስ አደረገልኝ፣ ዝም አልኩኝ። ከዛን እኔ ወደ ፋርማሲ ዞሬ ሴቶች ስለነበሩ አሳድሩኝ ብዬ ልጠይቅ ስል ከምን እንደደረሰብኝ አላቅም፣ መጣ በታክሲው ማለት ነው። ከዛን ጎትቶኝ ይዞኝ አስገባኝና ሄደ። ልክ አስገብቶኝ ሲሄድ እህት አለችኝ፣ ችግር የለውም፣ እኔ ከእህትሽ ጋር ትኖሪያለሽ፣ ከእህቴ ጋር ትኖሪያለሽ፣ ሀገርሽ መሄድ የምፈልጊ ከሆነ እወስድሻለሁ አለኝ። ከዛን አምኜው እኔም እሺ ብዬ ልክ ቤት ገባ። ልክ ቤት ስገባ እህቴ ነች ብሎ ፎቶ አሳየኝ፣ የሴት ልጅን ፎቶ። ልክ ሲያሳየኝ እኔም በቃ እምነት እየጨመረ መጣ። ከዛን እራት ሰርቶ ሰጠኝ። ልክ ሲሰጠኝ በልቼ፣ እሱ አልበላም ነበር፣ እኔ በላሁኝ። ልክ ስበላ ራሴን ሳትኩኝ ወዲያውኑ፣ እንቅልፍ እንቅልፍ አለኝ። እራት እየበላው እያለ እሱ ሲጋራ ሲያጭስ ነበር እና በጣም የሆነ አይኔ ላይ ብዥታ መጣብኝ። ከዛም በኋላ በልቼ እንደጨረስኩኝ እንቅልፍ በጣም አለኝ። ከዛም በኋላ እንቅልፍ የመጣ ስለው ተኝ ይሻለ፣ እኔ ተኛውኝ። ጠዋት ተነሳሁ። ልክ ስነሳ እዚህ ጋር ጎንና ጎኔን በጣም አመመኝ፣ እግሬ ጋር ማለት ነው። ሲያመኝ በቃ ሽንት ቤት ልሂድ አልኩና ሽንት ቤት ስሄድ ደግሞ ልክ ሽንት ቤት ስሄድ ደም እየፈሰሰኝ ነበረ። ምንም አላልኩም፣ እንዳላየው ሰው ሆኜ ወጣሁኝ። ከዛን ልክ ልትሄጂ ነው ወይ ሲለኝ አዎ አልኩት። ከዛን ማታ ተመልሰሽ ነይ አለ። ከዛን እኔ እሺ አልኩኝ ዝም ብዬ። ልክ ስወጣ ሰፈሩን በደንብ ቃኝቼ አይቼ ወጣሁኝ። ምክንያቱም እድሌ እንደቀናኝ ለፖሊስም ልናገር እችላለሁ ብዬ ነው የወጣሁት። ሲደፍረኝ ምንም የማውቀው ነገር የለም። እራቴን በልቼ ስጨርስ በቃ የሆነ ብዥታ ነገር ተሰማኝ አይኔ ላይ። እሱም ሲጋራ አጫሰብኝ፣ ይጠጣል መጠጥም። ከዛን እንቅልፍ መጣብኝ አልኩኝ፣ ተኛሁኝ። ስተኛ እሱ በሚደፍረኝ ሰዓት ምንም ነገር አልተሰማኝም ነበር። ጠዋት ስነሳ ነው እንዳመመኝ ያወቅኩት ማለት ነው። ከዛን ወደ ሰፈሩን በደንብ ቃኘሁት። ጠዋት ስወጣ ወደ ቄራ ሄድኩኝ በእግሬ ማለት ነው። በቃ አምላኬ ወይ እንዳረከኝ አድርግኝ ብዬ እያልኩ ሄድኩኝ። Church ቄራ መሰረተ ክርስቶስ በር ላይ ሄጄ ቁጭ አልኩኝ። በቃ ልክ እዛ ቁጭ ስል እሷ ወደ church የምገባ ነች፣ ሻርፕ ለብሳ ነበር። ልክ ስታየኝ እንዳለ ደም በደም ሆኜ ነበረ። እግሬ ከሱሪ አልፎ ደሜ ማለት ነው በእግሬ ላይ ነበር። ከዛም በኋላ ምን ሆነሽ ነው ምናምን አለችኝ። ሁሉን ነገር ነገርኳት። ሻርፑን ሰጠችኝና አሻረጠችልኝ። ልክ ካሻረጠችልኝ በኋላ የሰፈሩን ሰዎች በዛ ጋር ሲያልፉ እንዲየለመነች ምናምን ብር አዋጣችልኝ። ከዛም በኋላ ልክ ደግሞ መደፈሬን ስነግራት በጣም ነው የጮኸችው። ደንግጣለች። እንደዛ ጮኸች በቃ። ከዛም በኋላ የሰፈር ሰዎችን አሰብስባ ምናምን ብር እንትን ተባለልኝ። ከዛን ማዘር ጋር ተደወለ። ያኔ የማዘር ስልክ ቁጥር ተናገርኩኝ። ተደወለ። እሷም እመጣለሁ አለች። በማግስቱ መጣች እሷ ማለት ማዘር ፖሊስ ጣቢያ። ከዛን ልክ እንደዛ ካሰባሰቡልኝ ምናምን በኋላ አራዳ ፖሊስ ጣቢያ ገባን። ከዛን ጠየቁኝ። የዛን ዕለት ማታ ይዘውኝ ወጡ። ልክ የዛን ዕለት ማታ ይዘውኝ ሄዱ። ከዛም በኋላ ልክ እንደ የሰውየውን ቤት አሳየሁኝ። የሰውየውን ቤት ካሳየው በኋላ ወደ ጋንዲ ሄድኩኝ። ጋንዲ ሄጄ ተመረመርኩኝ እና እንትን የ72 ሰዓት የሚዋጣውን መድኃኒት ዋጥኩኝ። በ24 ነበረ እኔም የተደፈርኩት። በዛኑ ወር በ24 ተቀጠርኩኝ፣ ሄድኩኝ። እርግዝና ነጻ ነሽ ተባልኩኝ። እንደገና ደግሞ በ3 ወሩ በ24 አሁንም ማለት ነው ከ3 ወር በኋላ ነይ ተባልኩኝ። ሄድኩኝ። ከበሽታም ነጻ ነኝ ተባልኩኝ ማለት ነው። ከዛን ድርጅት ውስጥ ይዘውኝ ገቡ። 2007 ሐምሌ 24 ቀን ማለት ነው። 24 ማክሰኞ ቀን የተደፈርኩበት ቀን ማለት ነው። ወደዚህ ቤተክርስቲያን የመጣሁት በቃ እኔ እንጃ አላሰብኩም ነበር። ትናንትና ቁጭ ብዬ ነገ church መሄድ አለብኝ ስል ነበር። ከዛን እዚህ church መምጣት አለብኝ አልኩኝ እና ከዛን ጠዋት መጣውና እዚህ እንትን ጋር 6 ኪሎ ማለት ነው፣ 6 ኪሎ የቤላ ታክሲ ልይዝ ስል እነሱ ከኋላ ነበሩ።
አላወኩም። እነሱ ከገቡ በኋላ እኔም ገባሁኝ። ማዘር ጓደኛ ነች እና እሷ ነች ያሳወቀቻት። ልክ ስታይኝ ደነገጠች። እኔም በጣም ነው የደነገጥኩት። ከዛን ወዴት እየሄድሽ ነው ስትለኝ ወደ church አልኳቸው። ከዛን እኛም ወደ church ነን አሉን። ይዘው መጡ ማለት ነው። ዛሬ በጣም ደስ የሚል ነገር ነው ማለት ስንት 2 አመት 3 አመት ሙሉ ከታሰርኩበት ነው የተፈታሁት ማለት ይቻላል። በቃ ልክ ብር ነገር ሳገኝም ሆነ ሂጂ ሂጂ ነገር ይለኛል። በቃ ጥፊ ጥፊ ይለኛል። እንዲሁ ዝም ብሎ ባዶ ቤት ምናምን ከተቀመጥኩ ሂጂ ሂጂ ይለኛል። በቃ ደቂቃም አልቆይም፣ ብን ብዬ ነው ጥፍት የምለው ማለት ነው። ግን እግዚአብሔር ድንቅ ነው። ሰላም ነው የተሰማኝ። እንጃ የሆነ ነገር ከላይ ላይ ክብደት፣ እኔ እንጃ ሰው ገላውን ሲታጠብ ቅልል ነገር የሌለ እንደዛ ቅልል አለ ከላይ ላይ ማለት ነው። እንጃ እኔ በምን እንደምገልጽ አልችልም። ብቻ ግን እግዚአብሔር ተባረክ ይሁን እላለሁ ዘላለም አለም። በጣም ድንቅ ስራ ነው ያየሁት። ከአጋንንት ስራ ተፈተዋል፣ ከበሽታ ተለቀዋል። በጣም ደስ ይላል።
ስሜ ብዙነሽ ፉላ እባላለሁ። የምኖረው ደግሞ ፊቼ ውስጥ ነው። የሰው ቤት ነው የሚሰራው። እኔ የሰው ቤት ነው የሚሰራው። በና አሁን ደግሞ ስራ ራሱ የለኝም በዚህ ሰዓት። እሷ ለእሷ ፎቶን ይዤ ነበር ወደዚህ የመጣሁት ላጸልይለት ብዬ ማለት ነው። እኔ ሊመጣ የቻልኩት የሰው ቤት በሚሰራበት ሰዓት ቴሌቪዥን ይከፍታሉ እነሱ በማኖሩበት ሰዓት ማለት ነው። እነሱ ስራ ይሄዳሉ። ልጅ ይዤ ስለምሰራ ቤት ውስጥ Jesus TV የሚለውን ከፍታለሁ። ከፍቼ ሁልጊዜ እመኛለሁ በቃ እዚህ ጋር ለመምጣትና እንዲጸልይልኝ፣ ለራሷ ብቻ አይደለም ለራሴ ራሱ ጸልዮልኝ ህይወቴ እንዲቀየር ነበር የምፈልገው ሁልጊዜ ማለት ነው። ከዛ ግን አሁን ግን እበን እሷ ጠፋችብኝ፣ ግድ ነው መምጣት አለብኝ አልኩና 11 ግራም በ100 ብር አዣዤ ነው የመጣሁት ወደዚህ ማለት ነው። ስመለስ ግን ክርስቲያኖች እሺ ካሉን ክርስቲያኖቹ ለምናለሁ፣ አልብዛ መንገድ ላይ ራሱ እየለመንኩ ከነ ልጆቼ ከነ ልጄ ጋር፣ ልጄ ነው ይዤ የመጣሁት፣ ሄዳለሁ የሚል አላማ ይዤ ነው ወደዚህ የመጣሁት። ለእርሷ ብቻ መጸለይ ነው የሚያስፈልገኝ ብዬ። ከዛ ግን ስመጣ የቤላ ታክሲ ይዤ ስመጣ እኔ ልክ እንደገባውና እንደተቀመጥኩት እሷ ደግሞ ተከትላኝ ገባች አንድ ታክሲ ውስጥ። እኔ ግን ፎቶ ነበረ ልጸልይለት ይዤ የመጣሁት፣ ጉርድ ፎቶ አይተሻል። በእሷ ነበረ በቃ በሱ ላይ የእግዚአብሔር ሰው ይጸልይልኛል ያሰብኩት። ግን በውስጤ ከጸልዮልኝ ከተመለሰ በኋላ አዲስ አበባ ውስጥ ምናልባት ካለችው አዲስ አበባ ወደ አዲስ አበባ ከመጣች ምናልባት መናራ አካባቢ አገኛታለሁ፣ ልጄን ይዤ ወደ ቤቴ ይገባሉ ብዬ ይህንም ለውስጥ ተናግራለሁ እንጂ ፍጹም ታክሲ ውስጥ ለማገኘት ሳላጸልይ ለማገኘት ምናምን አላሰብኩትም። ከዛ በኋላ በቃ እኔ እንዴት ብዬ ልንገርሽ፣ መጣን። ስመጣ እንግዲህ በቃ ቁጥሩን ሊያያዝ ብዬ ነበረ። ቁጥሩ አልቋል አሉ። ወረፋ አልቋል ስለኝ ሄጄ እዛ ጋር ነው የተቀመጥኩት። ወገቤን አሞኝ ነበረ። ወገቤ ጎንበስ ቀና ማለት አልችልም። ንፋስ ነክቶኝ ነው መሰለኝ የሰው ቤት እያደርኩበት ቤት ልብስ ስለሌለ እንዲሁ ነው ያደርኩት። ከዛ ጎንበስ ቀና ማለት አልችልም ነበረ። ልክ አምልኮ ነው ዝማሬ አልቆ እግዚአብሔር ሰው እዛ ላይ ቆሞ መዘመር ሲጀምር ከወገቤ እዚህ ጋር እግሬን ሁሉ ተይዣለሁ። መንቀሳቀስ አቅቶኝ ነበር። በቃ የሆነ ከውስጤ እንትን የሚሄለው እየወጣ አያለሁ። በቃ ይሰማኛል። በጣም አእምሮ ተጨናንቆ ነበረ። አቅም አጥቼ ነበረ። በቃ ሁላ መሬት ላይ ወርጄ መተኛት ፈልጌ ነበረ። በቃ እዛ መጀመሪያ ላይ ማለት ነው። ልክ እሱ ቆሞ ማገልገል ሲጀምር በቃ ውስጤ እየተፈታ መጣ። ታስሮ ነበር ውስጤ፣ በጣም ታስሬ ነበር። በጣም ታስሮ ነበር ውስጤ ማለት ነው። እና ከዛ በኋላ በቃ አማረጉ ሁሉ ጠፍቶብኝ እኔ እየተጨናነቁ እኔ ቢጸልይልኝ እያልኩ ነበር። ቢጸልይልኝ እያልኩ፣ ቢጸልይልኝ እያልኩ ያለ እያደረ ለቀቀኝ። ቁጭ ብዬ ያመለኩትን ተነስቼ ማመልክ ጀመርኩት። ከዛ በኋላ በቃ እግዚአብሔር ለእኔም ዛሬ አላማ አለው እያልኩ እያሰብኩ እያለ እሷ እንትን አለች። እዛ ጋ እሷም ከኔ ቀጥሎ እንደዚህ ፊት ለፊት ነበር የተቀመጠችው። ከዛ ማልቀስ ስትጀምር አገልጋዮቹ መጥቶ ወሰዷት። እግዚአብሔርማ በጣም ድንቅ ነገር ነው በቃ ያደረገላትም ያደረገልኝም። እኔ ይህንን መግለጽ በጣም ነጻ ወጥቶታል። እኔ እግዚአብሔር ስሙ ይባረክ። ጌታ ኢየሱስ ለዘላለም ጌታ ነው። ለእኔ ብቻ ሳይሆን ለሌሎቹም ይደርሳል ጌታ። እሱ ታማኝ አምላክ ነው። እንደ ሰው አይደለም። እግዚአብሔር ድንቅና ታምራት የሚያደርግ እግዚአብሔር ነው።
ደግሞ ሁልጊዜ እመኛለሁ። እኔ በእውነት እንመልስ ሁልጊዜ እዚህ እንኳን አዲስ ፊቼ ሳንት ቢኖረኝና ሁልጊዜ እዚህ ተመላልሼ ባመልክ ደስተኛ ነኝ። እግዚአብሔር በማውቀው በጣም ውስጤ ይረካል። አንድ ጊዜ መጥቼ ነበር እዚሁ ማለት ነው። በጣም የዙ ለእሷ ብዬ ሰው ቤት ይሰራ ነበረ ማለት በነፃ ነበረ ለእሷ ስል የተመላለስኩ እሷ ጉዳዩ ልጨርስ ብዬ ማለት ነው። እና በዚህ የተነሳ በጣም አመልካል። 3 ቀን 4 ቀን መጥቻለሁ። አመልኬ በጣም ደስ ብሎኝ ነው የምሄደው። እና እግዚአብሔር ስሙ ይባረክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስሜ ብዙነሽ እባላለሁ። የመጣሁት ደግሞ ከፊቼ ነው። እና ልጄ ታማብኝ ነበረ በጠላት እስራት እና ጌታ ኢየሱስ ክርስቶስ ደረሰልኝ። ምክንያቱ ለ2 ዓመትን ኃይል ነው በጠላት እጅ የታሰረችው እየጠፋች ከመጥፋቷ የተነሳ ደግሞ አስገድዶ የመደፈር ጥቃት ደረሰባት። ቢያንስ ከልጆች መቆያ ውስጥ አንድ አመትን የቆየችው። ከዛም አውጥቻት ወደ ቤቴ ሲገባ እየጠፋችብኝ መድኃኒት እየጠጣች በረኪና የጠጣችበት ጊዜ አለ። የተበላሸ መድኃኒት እየሰበሰበች በምትጠጣበት ሰዓት ነበረ። ጌታ ግን ደረሰልኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እሱ ድንቅ አምላክ ነው ወገኖቼ። እኔ የሚሰራው የሰው ቤት ነው። የሚገርማችሁ ነገር 2 ዓመት መስቸገር ማለት ቀላል አይደለም። የራሱን ኑሮ ኖሮም ያስቸግራል። እንኳን የሰው ቤት ሰርቶ አይደለም። እኔ ግን በቃ በልጅሽ ተስፋ አትቆርጭም ወይ? እስከ መቼ ነው ልጅሽን የምትጠብቂው? ከዚህ በኋላ ለእግዚአብሔር አሳልፈሽ ስጭና በቃ ከሞተች ሞተች ነው። ከዚህ በኋላ ልጅሽ ሰው አትሆኝም አትሆንም፣ ልጅሽ ሰው አትሆንም ደጋግሞ ነው የሚሉኝ። ተስፋ የሚያስቆርጡ ንግግሮች ነበር የሚናገሩኝ። ከዛ በኋላ የሰው ቤት በሚሰራበት ሰዓት Jesus TV ሲከፈታ ያለው ሁልጊዜ ጌታ ሆይ በዚህ ስፍራ ልጄንም ትፈውሳለህ፣ እኔንም ትፈውሳለህ፣ ልጆቼ መፈወስ አለባቸው እያልኩ ነበረ እየጸለዩ እየሰራው ጸልያለሁ። የእግዚአብሔር ሰው የሚናገሩን እንዲህ በሉ ሲልም እየሰራው እዛም ሽንኩርትም እየከተፍኩ እየሰራው እሱ የሚናገረው ቃላቶችን እናገር ነበረ። ምክንያቱ ክርስቲያን ተስፋ አይቆርጥም። አንድ ቀን ተስፋ ቆርጬ አላቅም። በእውነት ነው የምላችሁ። አንድ ቀን ብዙ ቃላት ሲናገሩኝ እኔ ግን እንደ እግዚአብሔር ቃል ነበር የምጠብቀው ጌታን። ምክንያቱ ጥቃቱ ከደረሰባት በኋላ ደግሞ እንዲህ አሉኝ፣ ከዚህ በኋላ በቃ ልጅሽ በቃ ከዚህ በኋላ የምትጠብቁ እኮ ልጅሽን ቡና ቤት ውስጥ ነው የተባልኩት። አልጠብቅም፣ ጌታ ቤት ውስጥ ነው የሚጠብቃት። የእውነት ነው የምላችሁ፣ ኢየሱስ ለዘላለም ጌታ ነው። ልጄን ቡና ቤት ሳይሆን የሚጠብቁ በጌታ ቤት ውስጥ ነው። ልጄ አገልጋይ ነች፣ ዘማሪ ነች። ምክንያቱ ጌታ የገባለት የተስፋ ቃል ኪዳን አለ፣ እግዚአብሔር ይፈጽማል ብዬ ነበረ በጠበቅ የሚጠብቀው። እዚህ ቦታ መጣን ወገኖቼ፣ በጌታ ፊት የምነግራችሁ ወደዚህ ሲመጣ ከፊቼ ወደዚህ ሲመጣ መሳፈሪያ የለኝም። አንገታ ብሌን ነው በ100 ብር አዤ ወደዚህ መጣሁት። ስመለስ ወይን ላገኝ ወይም ደግሞ ወደ ሀገር እመለሳለሁ ወይም ደግሞ አጣለሁ ብዬ ነበር። በቃ ግን እሷን የለችም፣ በዚህ ሰዓት ጠፍታለች። ቢያንስ ለአንድ ወር ነው ይጠፍ ማለት ከዚህ በፊት እንግዲህ ታቸው 2 ዓመት ሙሉ ነው። ያሁኑ ግን በቃ ልጄ ከዚህ በኋላ እነሱ ለሰዎቹ እንደሚሆኑም እንዳሉኝ ነው ማለት ነው የምትሆነው አልኩት። ከዛ በኋላ ለማንኛውም ፎቶ ይዤ እሄዳለሁ፣ የእግዚአብሔር ሰው ጋር ፎቶ ይዤ እሄዳለሁ፣ በሱ ላይ እንድጸልይልኝ እለምናለሁ ብዬ ፎቶ ነበረ፣ ጉርድ ፎቶ ነበረ ይዤ ከቤቴ የወጣሁት። ከዛ በኋላ ጉርድ ፎቶ ይዤ ወጣሁት። ወደ ሱሉልታ አካባቢ ነው ሰው ቤት ለምኜ የማላቃቸው ቤት ለምኜ ያደርኩት። ወደዚህም ስመጣ ማደራ የለኝም ማቃቸው የለኝም ብዬ ማለት ነው። ነገር ግን እግዚአብሔር መልካም አባት ነው።
እዚህ ቦታ ስንደርስ ልክ ከጎርጊስ 6 ኪሎ ተሳፍሬ ከዛ ከ6 ኪሎ ቤላ የሚለው ታክሲ ያዝኩት። የእግዚአብሔር ስራ ታክሲ ይዤ ከኋላ ነው የተቀመጥኩት። እሷ መጣ ከፊት ለፊቴ። በእውነት እግዚአብሔር ትልቅ አምላክ ነው። እሷ መጣ ከፊቴ ተቀመጥክ። ከዛ አጠገቤ ነበረች አንድ ክርስቲያን፣ ከእሷ ጋር ነው ከዛ ወደዚህ የመጣን። ከዛ እንዲህ ነካ አለችኝና ቡዜ ምህረት አለችኝ። ይቺ አንቺ ደግሞ ቀልድሽ አያልቅም እባክሽ አልኳት። ቀልድሽ አያልቅም ሁልጊዜ ትቀልድብኛለች ተይኝ ሀና አልኳትና ፊቴን አዞሬ እያለቀስኩ ነበር። እኔ አባ መስታወል ስጠኝ ዛሬ ምን እንደምታደርገኝ አላቅም እያልኩ ነበር። ከዛ በኋላ እውነቴን ነው ስትለኝ ዞር ብዬ አየሁት። ቀስ ብዬ ስሄድ ፊት ለፊቴ ቁጭ ብላለች። ከዛ ደነገጥኩና ምህረት ብዬ እንደዚህ ነው እንደዚህ ነው እንዲህ ያዝኩት። ሰው አትመስልም። በእውነት ነው የምላችሁ ጸጉሯ ምን እንደሚመስል ሰውነቷ ምን እንደሚመስል በቃ ትክክለኛ ጎዳና ላይ የወጣ እብድ። በቃ የእውነቴን ነው የምላቸው፣ በጌታ ፊትም ነግራቸው እዚህ ቦታ አገልጋዮች ለአንድ ሳምንት ነው ያቆዩን እዚህ ቦታ ማለት ነው። እነሱ ያውቃሉ፣ በደንብ ያውቁናል። እኔ ራሴ ለራሴ ምን እንደሚመስል የሰው ልጅ አልመስልም። ክርስቶስ በማውቀው አመድ ከአመድ ውስጥ የወጣች ሴት ነበር የምመስለው። ምክንያቱ ለእግዚአብሔር ክብር ነው ይሄን ሁሉ የምናገረው። ከዛ በኋላ መጠን ወረቀት ቁጥር ይዘን ነበረ ሊያጸልለት ብዬ ነበረ ያሰብኩት። ያ ወረቀት ስንደርስ አልቋል። ከዛም በኋላ ዝም ብለን ወደ ጉባኤ ገባን። ወደ ጉባኤ ከገባን በኋላ እዚህ ስፍራ ነው ነበረ የተቀመጥኩት። እኔ ከኋላ ልጄ ከፊት ነው የተቀመጠች። ትንሹ ልጄንም ይዤ ነበረ። ከዛ በኋላ እኔ እየጸለይኩ ያለ እዛ ጋር እያለቀሰች አንድ አገልጋይ ማጣችና ይዛ ገባችው። እዚህ ጋር አመጣችሁ። ማታ መሽቷል። በዚህ ሰዓት ውስጤ ደግሞ ምን ይለኛል? አሁን ደግሞ የት እንደምታድሩ ሶስታችሁ ዛሬ አልቆላችኋል። እዙ ጉባኤ ውስጥ ቁጭ ብዬ ማለት ሶስታችሁ ዛሬ አልቆላችኋል። በቃ የት ነው የምታድሩ? በቃ ይህን ድምጽ ሰማለሁ በትክክል። ጌታ ሆይ እንግዲህ አንተ ታውቃለህ አልኩትና በመጨረሻ ጊዜ ወደ 1 ሰዓት አካባቢ ሲደርስ አንድ አገልጋይ ነበረች እዚህ አካባቢ። ከዛም በኋላ ጠራኋትና በእናትሽ ልጄን እኔ ማድርበት ቦታ የለኝም፣ በቃ ልጄን ይዣት ልሂድ አልኳት። ተይ ሳይጸልለትማ ይዘሽ አትሄጂም።
ነፃ የእግዚአብሔር ሰው ነቢይ ኤርሚያስ የነፃ መውጫ ጸሎት ጊዜ እሷ ወድቃ ወደዚህ መታለች።
አዎ፣ በዛ ሰዓት እኔ ሲጠይቃት ማለት ነው እሷ ወርቃ እዚህ ገና አለችው። ከዛ በኋላ ተይ እንደዚህ አትበይ፣ እግዚአብሔር አምላክ እያዘጋጅልሻል ነው አለችኝ። እግዚአብሔር አምላክ ያዘጋጅልሻል ስፍራውን። ልጅሽ ከእስራት ነፃ መውጣት አለባት፣ ከጠላት እጅ ማመለጥ አለባት። አንቺ ራስሽ ለራስሽ መውጣት አለብሽ ምናምን ብለሽ ስትናገረኝ እሺ አልኩና ልጄ ተመልሼ ቁጭ አልኩት። ከዛ በኋላ እንደዚህ የእግዚአብሔር ሰው ከዚህ ፕሮግራሙን ጨርሶ ወደ ታች ሲወርድ ወደ ቢሮ ገባ። ተመልሶ ለወደቁት መጸለይ ሲጀምር ከዛ እሷ መጨረሻ ላይ ነው ደረሳት። ከዛ በኋላ መጸለይ ልክ እሷ ጋር ደርሶ መጸለይ ሲጀምር የእግዚአብሔር ሰው እኔ ፎቶ ነበር ይዤ መጣት፣ እሷን ግን ታክሲ ውስጥ ነው ያገኘሁት ሲል ይህ አለ እንደዚህ ነበር አልኩ። ከዛም በኋላ ነገርኩት። ከዛ በኋላ ጠራኝና ከየት ነው የመጣች ስለኝ እኔ የመጣሁት ከፊቼ ነው፣ ከሌላ አገር ነው የመጣሁት። መሳፈሪያ እንኳን የለኝም፣ ማደራም የለኝም። ግን እግዚአብሔርን ተስፋ አድርጌ ነው የመጣሁት። የአንገት ሐብሌን ነው በ100 ብር ይዤ የመጣሁት። ስመለስ እየለመንኩ መለሳለሁ ካገኘው፣ ካጣሁም ደግሞ በእግሬ እመለሳለሁ፣ አለበዛም ደግሞ በቃ እንደሚሆነው እሆናለሁ ብዬ ነበረ ያሰብኩት ብዬ ስነግራቸው የእግዚአብሔር ሰው ልጅ ሌላ ልጅ አለሽ አለኝ። አዎ አለኝ፣ እዚሁ ነው አለ እዩ አልኩና ጠራሁት። ከዛም በኋላ ምንድን ነው የምትሰሪ አለኝ። የሰው ቤት ነው የምሰራው እኔ። ምንድን ነው ስራሽ? የሰው ቤት ስራ ምንድን ነው ሲለኝ ልብስ አጥባለሁ፣ እንጀራ ጋግራለሁ፣ የተለያየ ስራ እሰራለሁ። ስራ እየተባለ የሰው ቤት ስራ የተባለ ሁሉንም እሰራለሁ አልኳቸው። ከዛም በኋላ እንደዚህ ባልኩበት ሰዓት የእግዚአብሔር ሰው እፈልጋችኋለሁ አቆዩልኝ አለ። ከዛም በኋላ ጠራኝና ልጅሽ እንደተደፈረች ታውቂያለሽ አለኝ። አዎ አውቃለሁ። ለአንድ አመት ኃይል የልጆች መቆያ ውስጥ ቆይታለች በፖሊሶች እጅ አልኩና ተናገርኩት። በቃ ልጅሽ ነፃ ነች፣ ነፃ ወጥታለች፣ ኢየሱስ አድኗታል ብሎ ተናገረ። ከዛም በኋላ በተናገረኝ ሰዓት ከዛ ወደ እኔ መጣ። ወይኔ የሰው ልጅ ኑሮ ነው አለ። አየኝና የሰው ልጅ ኑሮ ለዘላለመት ለዘላለም የተቸገረች ሴት፣ የተጨነቀች ሴት፣ የሰው ልጅ ኑሮ አለና ወደ እኔ መጣ። ለእኔም መጸለይ ጀመረልኝ። እኔም ከጠላት ስራ ነፃ ወጣሁት። ከዛም በኋላ እንደዚህ አለንና ለአንድ ሳምንት ነው በዚህ ስፍራ የቆየን። አብሬኮ ተከራይቶልን ለእኔም ለልጄም ለሶስታችን ማለት ነው ምግብ ከዚህ እየተቻለን በጠዋት ይመጣል። ወገኖቼ በሕይወቴ ዘመን አይቼ ማላቅ፣ በክርስቲያኖች ላይ አይቼ ማላቅ እንክብካቤ አገኘሁት። በእውነት ነው የምላችሁ። አይቼ እኔ ክርስቲያን ከሆንኩ ቆይቻለሁ። ነገር ግን እኔ በጣም አይቼ ማላቅ የክርስቲያን ፍቅር አየሁት በዚህ ስፍራ። በእውነት ነው የምልሽ ናፍቆኝ ነበረ። የክርስቲያኖች ፍቅር ናፍቆኝ ነበረ። ነገር ግን እግዚአብሔር ለእኔ ድንቅን አደርገልኝ በዚህ ስፍራ። ኢየሱስ ለዘላለም ጌታ ነው። ከዛ በኋላ አቆየንና ከዛ አሁን መስራት ምንድን ነው የምትፈልገው አለኝ። ጠየቅ። ከሆነልኝ ሻይ ቡና መስራት ፈልጋለሁ፣ ካልሆነ ሱቅ ምናምን ፈልጋለሁ ስለው ከዛ በኋላ እንደዚህ ያለ በቃ ለማንኛውም እርግጠኛ ነሽ በዚህ ይሆንልሻል ስለኝ አዎ እሞክራለሁ አልኩት። እኔ ይሰጠኛል ብዬ ክርስቶስ በማውቅ አላሰብኩትም። የሚጸልልኝ መስሎኛል። ከዛ በኋላ እስከ ማክሰኞ ድረስ እንዲቆዩልኝ ብሎ ለአገልጋዮች ተናገራቸው። ከማክሰኞ ደግሞ ሮብ ድረስ አለ። እስከ ሮብ ድረስ አቆየን። ሮብ ጠዋት መጣን። በራሳቸው መኪና ነው የሚመላለሱን። ከዛ በኋላ መጣንና አገልጋዮቹ መጥቶ ጠሩኝ። ከዛ በኋላ በዚህ ከዛ እንደዚህ አለ፣ እሺ በቃ በዚህ መስራት ከፈለግሽው 5,000 ብር ለአሁኑ ታዞልሻል። ኢየሱስ ለዘላለም ጌታ ነው። 5,000 ለአሁኑ ታዞልሻል። በዚህ ሞክሪ፣ የማይሆንልሽ ከሆነ ደግሞ በሌላ ስራ ትመሰረታለሽ። በዚህ አሁን በዚህ ስሪ፣ ከዛም በኋላ ውጤትሽን መተሽ ትናገራለሽ አሉኝ። ከዛም በኋላ ምስክርም መተሽ ትናገራለሽ፣ የልጅሽን ምስክር፣ የልጆችሽን ምስክር፣ እንደገና የራስሽን ኑሮ አሉኝ። ጌታ ኢየሱስ ክርስቶስ ስሙ ይባረክ። እንደዛ የምትቻገር ሴት ዛሬ ግን ልጆቼን አስተዳድራለሁ፣ እየሰራው እኖራለሁ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ያድናል። ወገኖቼ እግዚአብሔርን ተስፋ ያደረጉ ማንም አይወድቅም። እግዚአብሔር ስም የተባረከ ይሁን። ተባረክ።
የእግዚአብሔር ስም የተባረከ ይሁን። ከዛስ በኋላ ልጅሽ እንዴት ሆነች?
ልጄ በቃ ከዛም በኋላ ትምህርት ጀምራለች፣ እየተማራች ነው። ዘንድሮ ስምንተኛ ክፍል ነበረች። 2 ዓመት ስላቋረጠች ስድስተኛ ክፍል ነው የገባችው። አሁን በጣም እየተማራች ነው አለችው። እንደውም አሁን ስትመጣ የእግዚአብሔር ሰው የእንግሊዝኛውን ትምህርት በጣም እንደ ድሮ አልቻልኩም፣ እንድጸልይልኝ እፈልጋለሁ ብላ ነበረ። ኢየሱስ ግን ጌታ ነው። ያው እዚህ ቦታ በመረገጠም ራሱ እግዚአብሔር ያስተካክልለታል ብዬ አስባለሁ። እውነትን ነው የምላችሁ እና ኢየሱስ ለዘላለም ጌታ ነው። በእውነት የወደቀን የሚያነሳ ጌታ በዚህ ስፍራ አለ። እኔ በጣም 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 አይቻለሁ። የእውነት በዛ ስፍራ ብታገኙኝ ብታዩኝ ኑሮ እብድ ነች ብላችሁ ታስባላችሁ እንጂ ጤነኛ ሴት ናችሁ ብላችሁ ታስቡም። መቼም አይታችኋል። ፎቶ ተነስቻለሁ። ከዚህ እንደውም ተሽሎኝ ነበረ። በዛ ሰዓት ፎቶ ተነሳሁት። ልጆቼን ይዤ ፎቶ ተነስቼ ነበረ። ምክንያቱ እግዚአብሔር በምኑ ከምኑ ውስጥ እንዳወጣኝ በምኑ መልክ እንዳሳደገኝ የምለውን ፎቶ ተነስቼ ነበረ። እሱ ፎቶ ብታዩት እውነትም ነው ብላችሁ ታስባላችሁ። እግዚአብሔር ግን ድንቅ አምላክ ነው።
እኔ ስታይ በዛ ሰዓት የእውነትን ነው የምልሽ፣ ሰው ሰላም ይለኛል ብዬም አላስብም። ግን አገልጋዮቹም እንዴት እንዳንከባከቡኝ ልነግራችሁ አልችልም። እኔ ሰው ዞር ብሎም ያየኛል ብዬ አላስብም። ምክንያቱም ፊቴ ምን እንደሚመስል፣ ሰውነቴ ምን እንደሚመስል፣ ይሄ ጠባሳ በጠባሳ ብቻ ነው። ይሄ ፊቴ እንደዚህ አሁን እንደተረፈ አይደለም፣ ጠባሳ ነው ፊቴ እንዳለ፣ መድኃኒት ብቻ ነው። እሳት እያቃጠለኝ የጨረሰኝ ሰው ነኝ እኔ። በጣም ከልጅነቴ ጀምሮ ነው እኔ እናትና አባቴ ከሞት ጀምሮ የሰው ቤት ውስጥ ነው ያደግኩት። ግን እግዚአብሔር መልካም አባት ነው። ዛሬ ሰው አድርጎልኛል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው።
ስሜ ምህረት እባላለሁ። የመጣሁ ከፍቼ ነው። እግዚአብሔር ለእኔ በጣም ድንቅ ነገር ነው ያደረገልኝ። ማለት 7 ዓመት ሙሉ እብድ እንድትሆን፣ ከዛም በኋላ አሳብደውኝ፣ ከዛም በኋላ ራሷን ገላ እንድትሞት ነበር የተደረገመብኝ ማለት እና ግን እግዚአብሔር ድንቅ ነው። ያው እኔ ዛሬ በህይወት ኖሬያለሁ። የተለያየ መድኃኒት ነበር የምውጠው። ከጫካ እየለቀምኩኝ ጫካ ውስጥ እየገባሁ ራሴን ለማነቅ ሞክር ነበረ። እናቴን 2 ዓመት ሙሉ እየጠፋሁ አስቸግራት ነበረ። በምጠፋበት ጊዜ ታፍኜ ነው ሁሉ ጥቃት የደረሰብኝ። እንደገና ጥቃት ደርሶብኝ ደግሞ አንድ አመት ሙሉ ድርጅት ውስጥ ተቀምጬ ነበረ። ድርጅት ውስጥ በጣም ነው የሚጨንቀው፣ መውጣት አይቻልም። በቃ በጥበቃ ነው የምንጠበቀው። በቃ ምንም የጨነቃቸው ልጆች ሁሉ እየጠፉ ይሄዱ ነበር እነሱ ማለት ነው። እኔም ሀሳብ እንደዛ ነበር፣ በአጥር ዘልዬ እወጣለሁ እያልኩ እዛ ድርጅት ውስጥ እየነበርኩኝ፣ ግን እግዚአብሔር ድንቅ ነው። እናቴ እዚህ መታ ፎቶዬን ይዛ መታ አስጸልያልኝ፣ በማግስቱ መታ ደብዳቤ ይዛ ከፖሊስ ጣቢያ አውጥታኝ መጣች። ከዛም በኋላ ከድርጅቱ ልክ እንደወጣሁኝ ግን ይሄ መጥፋቱ የሚለው ነገር በጣም አልተወኝም። አሁንም እየጠፋው ነበረ። ከዛን አንዴ እንዲጠፍቼ መጥቼ እሷም በቃ ሞታለች ብላ ነበር ያሰበችው። ካለችም አለች ከሌለችም በቃ ግን እግዚአብሔር ድንቅ ነው ትኖራለች ብላ ፎቶዬን ይዛ መታ እዚህ ልታጸልይ ስትል ታክሲ ውስጥ፣ የቤላ ታክሲ ውስጥ ተገናኘን። እሷ ልክ እንደገባች እኔ ተከትያ ገባ። በቃ መኪና ውስጥም የነበሩት ደግሞ ሰዎች እንዳረ ክርስቲያን ነበሩ። ወደዚህ ነበር የሚመጡት ማለት ነው። በቃ እዛ መኪና ውስጥ ሁሉ ያሉት ሰዎች አለቀሱ። በጣም ነው ያዘኑት። ግን እግዚአብሔር ድንቅ ነው። ይኸው ዛሬ በህይወት ኖሬያለሁ። እግዚአብሔርን አመስግኑልኝ። ያንስበታል። ይሄ በጣም ነው የሚያንስበት፣ ለጌታ በጣም ነው የሚያንስበት። ክብርና
የእግዚአብሔር ስም የተባረከ ይሁን። ምህረት፣ ለአንድ ወር ነበር የጠፋሽው እና እናትሽ ወደዚህ ለጸሎት እየመጣች ነው። አንቺ ግን ወዴት እየሄድሽ ነበር?
እኔም እዚህ እመጣለሁ ብዬ ነበር ያሰብኩት። ጠይቄም ሆነ እመጣለሁ ብዬ ነበር ያሰብኩት። ቤላ ሲባል ሰምቻለሁ ከዚህ በፊት ማለት ነው። በቃ እዚህ አካባቢ ከደረስኩኝ በቃ ጠይቄም ሆነ መጥቼ እግሩ ስርም ሆነ ወድቄ፣ የእግዚአብሔር ሰው እግር ስርም ሆነ ወድቄ ጸልይልኝ ብዬ በቃ ራሴን ነፃ ለማውጣት ነበር የመጣው። ግን እግዚአብሔር ድንቅ ነው፣ ከእናቴ ጋር አገናኘኝ። በጣም በጣም ነው። እኔ በቃ ልክ መኪናው ሳያት የድንጋጤ ብዛት እያለቀስኩኝ ነው። ለቅሶዬ ሁሉ እዚህ ቁጭ እዛ ጋር ነበር የተቀመጥነው። ለቅሶዬ ሁሉ አላቋርጥ ብሎ በጣም በቃ እኔ እንጃ በጣም በቃ ደንግጫለሁ። በቃ ያላሰብኩት ነገር ነው እንትን ያልኩት። ትሞቻለሽ፣ ተስፋ የለሽም፣ አንቺ አትረቢም ተብዬ ነበረ። በቃ አንቺ ምንም ተስፋ የሌለሽ ነሽ፣ ከዚህ በኋላ ተጥለሻል፣ ምንም ጥቅም የለሽም ተብዬ ነበር። እግዚአብሔር ግን ስራውን ሰርቷል። ይኸው ሰውኝ እዚህ ቆሜያለሁ። ወገኖቼ ጠላት በጣም ክፉ ነው፣ ይጫወቱባቸዋል። በጣም ነው፣ ተጠንቀቁ። እኔ እንጃ እኔ ምን ብዬ አላውቅም። በእኔ እድሜ ያላችሁ ልጆች እግዚአብሔርን ፍሩ፣ ከእግዚአብሔር ጋር ተጣበቁ ነው እኔ የምለው። በቃ እግዚአብሔርን ብቻ ፈልጉ፣ የእግዚአብሔርን ፊት ብቻ ፈልጉ። እኔ እንጃ እኔ አላውቅም። ብዙ ነገር ነው እኔ ተደረገልኝ። ከጠላት እስራት 7 ዓመት ሙሉ ታብጃለሽ ተብዬ ነበር። ግን እብድ አይደለሁም። ይኸው ጤነኛ ነኝ አሁን። ይኸው ጤነኛ ነኝ አሁን። እኔ አላበርኩም አላብድምም። ደግሞ በእግዚአብሔር ቤት ቆሜ ጌታዬን አገለግላለሁ። ደግሞ የተስፋ ቃልም ተሰጥቶኛል። ዘማሪ ነሽ ተብያለሁ። ዘማሪ ነኝ። አሁን አሁንም ዘማሪ ነኝ። እግዚአብሔር
የእግዚአብሔር ሰው ነብይ ኤርሚያስንም ጌታ ይባርከው፣ ቤተሰቦቹን ሁሉ ይባርከው። በዘመኑ ሁሉ እግዚአብሔር ከሱ ጋር ይሁን። እኔ እንጃ እኔ ምን ብዬ እንደምገልጽ አላውቅም። ጌታን ባርኩልኝ። እግዚአብሔር የተባረከ ይሁን። እንጃ በምን እንደምገልጸው አላውቅም። የጌታን ፍቅር በጣም የጌታ ፍቅር ደስ የሚል ነው። ከእግዚአብሔር ጋር ኑሩ፣ የእግዚአብሔርን ፊት ፈልጉ ወገኖች። እሱ ብቻ ነው የሚያዋጣው፣ ሌላ ምንም ነገር አያስፈልግም። ጌታን ብቻ ፈልጉ። አምላክ ብቻ ነው የሚፈለገው። ከዚህ በኋላ እግዚአብሔርን ብቻ ፈልጉ ወገኖች።
የእግዚአብሔር ስም የተባረከ ይሁን። ምህረት፣ አሁን ትምህርትሽ እየተማርሽ ነው?
አዎ፣ ትምህርቴን እየተማርኩ ነው።
ለስንት ዓመት ነበር ያቋረጥሽው?
2 ዓመት ነው ያቋረጥኩት። አሁን ሚኒስትሪ ተፈታኝ ነበርኩኝ፣ ግን የጌታ ፈቃድ ሆኖ በቃ አሁንም ትምህርቴን እየተማርኩ ነው። በቃ በትምህርቴም ጥሩ ነው። ትንሽ እንግሊዘኛ ላይ ነበረ፣ እንደ በፊቱ አልችልም፣ እረስቸዋለሁ። ግን ጌታ የተባረከ ይሁን። ትንሽ ትንሽም ቢሆን አቅበታለሁ። ግን ለወደፊትም ደግሞ እርግጠኛ ነኝ እኔ የእግዚአብሔር ሰው አሁንም ባይኖር ባይጸልይልኝም ግን ይሄንን ግቢ ረግጫለሁ፣ ተሳክቶልኛል። በእንግሊዘኛ ፋስት በሁሉም ትምህርቴ እርግጠኛ ነኝ እኔ ከሁሉም በልጬ ትልቅ ሰው እንደምሆን እግዚአብሔር ለእኔ ታምር ነግሮኛል። እግዚአብሔር የተባረከ ይሁን። አመሰግናለሁ።
እስኪ ለእግዚአብሔር ክብር እናምጣ ሁላችንም።
እኔ መናገር የምፈልገው እንደዚህ ሳወራላችሁ ቀላል ነገር ይመስል ይችላል። የእውነት ነው የምላችሁ፣ ቀላል ይመስላል፣ ግን የእውነት ጌታ እንዴት አድርጎ እንደሚገልጽላቸው አላቅም። እንዲህ ሲያወራ እዚህ ቆመ እንደዚህ ስናገር ቀላል ነገር ይመስላል። እኔ ግን ምን ያህል እንደተጨነኩ፣ ምን ያህል እንደተቸገርኩ፣ ምን ያህል እንደራበኝ፣ ምን ያህል እንደተጨነኩና ምን ያህል አበሳ ውስጥ እንደገባውና ተስፋ እንደቆረጥኩት እግዚአብሔር ነው የማውቀው። ግን ጌታ ዛሬ ደረሰልኝ። በመንገድ ላይ ወጥቼ የእውነቴን ነው የምላቸው ልጆቼ ብቻ እንዳይሪባቸው እንትን ልለምና ሁላ ነበር አስቤ ነበረ። እኔ ለጌታ ክብር ነው የምናገረው። በቃ ከዚህ በኋላ ስራም አላገኝም። የሚሰራው ሰው ቤት ስራ ነው። ሁልጊዜ እሷ እየጠፋች ታስቸግረኛለች። ወይን የራሴ ስራ የለኝም ጌታው፣ ከዚህ በኋላ ወጥቼ መለመን ብቻ ነው የቀረኝ ነው አልኩት። ታዋርደኛለህ ታዲያ ጌታ ሆን አልኩት። አንተን አምኛለሁ፣ አታዋርደኝ እባክህ ብዬ ነው ለምኜ በተናገርኩበት ሰዓት ጌታ ደረሰልኝ። እንዲህ የምናገር እንዲህ ስናገር ግን ለእኔም ራሱ በቃ እንትን መስሎኛል አሁን።
የእግዚአብሔር ስም የተባረከ ይሁን። አሁን ስራ ምን ማለት ምን አይነት ስራ እየሰራሽ ነው ያለሽው?
እኔ አሁን ሻይ ቡና እየሰራሁት ነው ያለሁት እና አገኛለሁ፣ ልጆችን የሚያስፈልጋቸውን ነገር ሁሉንም ነገር አድርግላቸዋለሁ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው። በጣም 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 በእውነት ነው የምላችሁ። እኔም የረሳው ደግሞ አንድ ነገር አለ። ይሄንን አግኝቼ ከዚህ ወደዛ ስመለስ እንደዚህ ብዬ ምንድን ነው ምን አግኝተሽ መጣሽው ብሎ ስጠይቆኝ ኢየሱስ ጌታ ነው፣ እንደዚህ የእግዚአብሔር ሰው ይሄን ያህል ብር ሰጥቶኛል፣ ስራዬን ጀምራለሁ ብዬ ያለሁበት church ውስጥ አንድ አገልጋይ ነበረች፣ በጣም ጥሩ አገልጋይ ነበረች። ከዛም በኋላ ለእሷ ነው ብሩን እንትን አልኩት፣ እቃውን ግዥልኝ ብያት ማለት ነው። እቃውን ግዢ ብያት እቃውን አስገዛችኝ። ከዛም በኋላ እንደዚህ አሉኝ፣ ተመልሼ ስትመሰክር ስለምናይ Jesus TV ን መሙላት አለብን አሉኝ። Jesus TV ማየት አለብን። ምክንያቱ አንቺ ምህረት እንዲናለች ብለን ማናችን አስበን አናቅም። ግን እዛ ሄዳ መጣች፣ ዳነች። Jesus TV ን እናያለን ብሎ አላማዊ ክርስቲያን አይደለም አላማዊ ራሱ እየሞላ ሰው አለ። የእግዚአብሔር ስም ለዘላለም የተባረከ ይሁን። አሁንም ብዙ ሰዎች Jesus TV ያልሞሉ ካለ በዚህ ምድር ላይ በእውነት አሁንም ሞልቶ እንዲያዩ እጠይቃችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ገና ደግሞ እመሰክራለሁ። በስራዬ ውጤታማ በምሆንበት ቀን መጥቼ እዚህ ጋር ቆሜ ሁለተኛም ደግሞ እመሰክራለሁ። ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ።
ነቢይ ኤርሚያስ የእግዚአብሔር ሰው ደግሞ እግዚአብሔር አምላክ ለዘላለም እስከ ዘላለም ይባርኮ። ባለበት ስፍራ እግዚአብሔር ይባርኮ። በእውነት ከዚህ በበለጠ ጸጋ ይባርኮ። ለዘላለም የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ጌታ ይባርካችሁ። እኔ ስሜ ብዙነሽ እባላለሁ። የመጣሁት ደግሞ ከፊቼ ነው። ልጄ ምህረት ትባላለች። ይሄ ደግሞ እዩ ይባላል። የመጣሁት ከፊቼ ነው። ከፊቼ ነው የመጣሁት። ልጄ ጠፍታብኝ ነበረ። ቢያንስ ለ2 አመት በጣም ተቸግሬ ነበረ። ምክንያቱ እየጠፋች ዛሬ ሲያገኛት ነገ ከነገ ወዲያ ትጠፋለች፣ ከነገ ወዲያ ካገኛት ትጠፋለች። በጣም ብዙ ችግር ደርሶብን ነበረ። ከዛ ጠፍታ ስትሄድ ራሱ አደጋ ደርሶባት ነበረ። አስገድዶ የመድፈር አደጋ ደርሶባት ነበረ። ከዛ በኋላ ስትወጣ ደግሞ፣ ከዛ ስትወጣ ደግሞ እየጠፋችብኝ፣ ከዛም በኋላ ወደዚህ እኔ የምሰራ የሰው ቤት ነው፣ የምሰራ የሰው ቤት ነው። ከዛ አያለው Jesus TV በቴሌቪዥን አያለው፣ ሲከፈት የሰው ቤት ስገባ አያለው። በዛ ሰዓት ነው እኔ በቃ ልጄ እዚህ ቦታ ትድናለች ብዬ አስቤ እሷ በምትጠፋብኝ ሰዓት ፎቶ እንኳን ይዣት ሄዳለሁ፣ ፎቶን ይዤ ሄዳለሁ። ከዛ ልጄ ትድናለች ብዬ ነበር አስቤ ወደዚህ ቤተ ክርስቲያን የመጣሁት። ወደዚህ ቤተ ክርስቲያን እየመጣው ያለ ከዛ ከቤላ ታክሲ ውስጥ ገብቼ ቁጭ እንዳልኩ እሷ ደግሞ ቀጥላ ገባች። እኔ ግን ፎቶ ነበር ይዤ መጣሁት፣ ወደዚህ ፎቶ ነበር ይዤ መጣሁት እና እሷም ታክሲ ውስጥ አገኘዋት። ከዛ ይዣት መጣው። የእግዚአብሔር ስም የተባረከ ይሁን። ከዛ በኋላ እዛ እዚህ ስንደርስ ወረቀት ቁጥር ይዘን ነበረ እናስጸልያለሁ ብዬ ነበር የመጣሁት። እንትን አልደረሰም፣ ቁጥር ስላልደረሰም ዝም ብለን ወደ ጉባኤ ገባን። ወደ ጉባኤ ገባን። ከዛ በኋላ የእግዚአብሔር ሰው ወደ ለበሽተኞች ጸልዮ ከጨረሰ በኋላ ወደ ፕሮግራም ገብቶ ወደ አምልኮ ገባና የፈውስ ፕሮግራም በተጀመረበት ሰዓት ልጄ ከዛ ውስጥ የጠላት ስራ ከዛ ወጣች። ከዛ በኋላ ማታ መጨረሻ ጊዜ ሲጸልይለት ከእስራት ተፈታች። ያው እንደገና የእግዚአብሔር ሰው ጠርቶኝ ልጅሽ እንደተደፈረች ታውቂያለሽ አለኝ። አዎ አውቃለሁ አልኩት። አንቺ ምንድን እኔ በቃ ማለት መሳፈራ ራሱ የለኝም አልኩት። በዚህ ሰዓት እኔ ይዤ ነበረ ፎቶ ነበር ይዤት መጣሁት። ይዤ የመጣው ፎቶ ነበረ፣ ግን እሷን ታክሲ ውስጥ ነው አገኘዋት። መሳፈራ እንኳን የለኝም። የአንገት ሐብሌን ነበረ እንትን ብዬ መጣሁት። በ100 ብር ይዤ መጣሁት። ስመለስ ወይ ልመለስም እችላለሁ፣ ላገኝም እችላለሁ፣ ላላገኝም እችላለሁ ብዬ ነበረ። እግዚአብሔርን ተስፋ አድርጌ ነበር ወደዚህ የመጣሁት። እግዚአብሔር ልጄንም ደግሞ አገኘኋት እዚህ ቦታ ብዬ ለእግዚአብሔር ሰው ተናገርኩት። የእግዚአብሔር ሰው ፈልጋችኋለሁ አቆዩልኝ አለ። ከዛ በኋላ እዚህ ቦታ ለሳምንት ያህል ነው እዚህ ቦታ እየቆየ። ከዛም በኋላ እኔም ነጻ ወጣሁት፣ እሷም ነጻ ወጣች። በቃ የእግዚአብሔር ሰው ፈልጋቸዋለሁ አለ። ምንድን ብሎ ከዛም በኋላ ምንድን ነው የምትሰሪው ሲለኝ የሰው ቤት ነው የምሰራው እኔ የስጋ ስነግራቸው በቃ እፈልጋቸዋለሁ አቆዩልኝ አለ። ከዛም በኋላ በዛ ስፍራ ላይ ቆየን። በዚህ ስፍራ ላይ በምንቆዩበት ሰዓት እግዚአብሔር ሰው ለኛ የሚያስፈልገን ነገሮችን ሁሉ ሞላልን። ለሳምንት አይቆየን። ከዛም በኋላ እኔ የሰው ቤት የሚሰራውን ስራ አትሰሪም፣ በቃ በዚህ ስራ ስሪ ብሎኝ 5,000 ብር ሰጠኝ። ከዛ በኋላ እኔ ስራን እየሰራው ነው። አሁን ስራዬን እየሰራው ነው። ልጄም ድና ትምህርት ቤት ገብታለች። ትምህርቷን እየተማረች ነው። በዛ ሰዓት አንተ አይታ እኛ ምን እንደምንመስለው፣ ልጆች ምን እንደሚመስሉ በቃ ለእኔም ራሱ መፍትሄ የሚፈለግ አፍታኝ ነበረ በዛ ሰዓት ማለት ነው። እንኳን በቃ ተስፋን አልቆርጥም፣ ክርስቲያን ተስፋ አይቆርጥም ይላል ቃሉ። ለዛ ነው ተስፋ ሳልቆርጥ እየተንቀሳቀስኩ እንጂ በጣም ችግር በጣም በጣም ከአቅሜ በላይ በሆነብኝ ሰዓት፣ ጎዳና ላይ ሊወጣባት ነሳውበት ሰዓት ጌታ ኢየሱስ ለእኔ ደረሰልኝ። ልጄንም ደግሞ ከጠላት አሰራር ነጻ አወጣልኝ። በጣም ተፈታን፣ ቤቴ ተፈታ እና በጣም ከአቅም በላችን በሆነበት ሰዓት ጌታ ኢየሱስ ደረሰልን በዚህ ስፍራ። እና የሚገርም ነገር በቃ ጌታ ልጅሽ ተፈውሳለች ብሎ ጌታ ስናገረኝ የሆነ ፉዞ ነገር ነው በቃ እኔ እንጃ አላመንኩትም ሁላ አስሬ አያታለሁ። እንደገና ደግሞ በዚህ ስፍራ ቆዩ በሚሉበት ሰዓት ሰው እግዚአብሔርን እንኳን ማመስገን ያቅታል። በዛ ድዝዝ ነው አልኩት። በቃ እኔ እንጃ አላቅም፣ ብቻ ግን እግዚአብሔር አላማ አለው። ከዛ በኋላ በዚህ ስፍራ ቆየን ስንሄድ ይሄን ተሰጠን። አሁን በቃ ነጻ ነች፣ ልጄም ነጻ ነች፣ እኔም ነጻ ነን። ልጄም ራሱ በፊት ይታመም ነበረ። ዛሬ ጤነኛ ቢሆን ነገ በሽተኛ ነበረ መሆኑ ይነስራል። ይሄ ማለት ነው። እዚህ መጣ። እዚህ ከዚህ ከተመለስን በኋላ አሁን ቅርብ የራሴ ስራ ነው፣ ሻይ ቡና ነው የምሰራው እና ጌታ ስሙ ይባረክ። በጣም በጣም የኖርኩ ነው።
ለእኔ የሆነልኝ በፊት አስቸግራት ነበር፣ እየጠፋሁኝም በጣም አስቸግር ነበረ። ይሄ ሁሉ ደግሞ የሆነው የአጎቴ እንደዚህ ያደረገኝ ጠንቋይ ቤት ይዞኝ ሄዶ፣ እሷ በሌለችበት ጠንቋይ ቤት ይዞኝ ሄዶ አምልጬ ነው ከዛ ሁሉ የመጣሁት ነው። ከዛም በኋላ ከዛን ጊዜ ጀምሮ መጥፋት ጀመርኩኝ። አንዳንዴ ደግሞ እስቲ የሆነ ጫካ ውስጥ እየገባው መድኃኒት እየለቃቀምኩ ሁሉ እሮጥና ራሴ ለመግደል እጥር ነበረ፣ ግን አልተሳካለትም። ይኸው እስከ አሁን በህይወት አለሁኝ እና በምጠፋበት ሰዓት እዚህ አዲስ አበባ መጥቼ ጥቃት ደርሶብኝ ድርጅት ውስጥ ገብቼ ነበረ። ከዛ ከድርጅት ስወጣም በጣም እንትን እያልኩ ነበረ፣ አስቸግራት ነበረ። እንዲሁ እየጠፋሁኝ ከድርጅቱም ወጥቼ ከዛን አንዴ ወደዚህ እመጣለሁ ብዬ እኔም ቆርጬ ወደዚህ እየመጣ እያለ እናቴንም መኪና ውስጥ አገኘኋት። ልክ እሷ ከገባች በኋላ እኔ ተከትዬ ገባሁኝ። ከዛን መኪና ውስጥ የነበሩ ሰዎች ሁሉ ክርስቲያን ነበሩ፣ ወደዚህ ነበር የሚመጡት እና በጣም ደስ ብሏቸው ይሄን መስክሪ ብለው ሁሉ ነገሯት። ለእሷም እኔ አስገድዶ መደፈር ነው የደረሰው። ጠፍቼ ነው የመጣሁት ከእሷ ስር ማለት ነው። ከፍቼ ጠፍቼ ስመጣ እዚህ አዲስ አበባ ሰሜን መዘጋጃ አካባቢ ላይ ነው አፍኖኝ ወስዶኝ የሄደው ማለት ነው። ከዛን ጠዋት ተነስቼ አባረረኝ ሄድኩኝ። ሰፈሩን በደንብ አየሁኝ። ለሆነች ሰውዬው ተናግሬ እሱን አስይዤ እኔ ድርጅት ውስጥ ገባሁ። ከዛም ወጥቼ ግን ምንም የመጥፋቱ ጉዳይ እንትን ሊተወኝ አልቻለም። በቃ እንዲሁ መጥፋት መጥፋት ነው። አሁን ካገኘችኝ ወይ ነገ ጠዋት እጠፋለሁ ወይ የዛኑ ቀን ማታ እጠፋለሁ፣ ጠዋት ወይ እጠፋለሁ። በቃ እንዲህ እያልኩ ነበር ያስቸገርኳት። ከዛን ወደዚህ መጣሁኝ ተመልሼ ከእሷ ስር ጠፍቼ ከዛ እንዲህ 6 ኪሎ ላይ የቤላ ታክሲ ተሳፍሬ ልክ ስገባ እሷን አገኘኋት ማለት ነው። ከዛም በኋላ በቃ እሷም ደስ አላት፣ እኔም ወደዚህ ቀጥታ መጣን። እሷ የመጣች ካለችም ከሌለችም ፎቶዋ ላይ አጸልዬ በቃ እሄዳለሁ ወደ ሀገሬ ነው ያለችው። ግን ተገናኘን። እግዚአብሔር ስራ እኔና እናቴን አገናኘን። በጣም ነው ደስ ያለኝ። በድንጋጤ ምክንያት እዛ መኪና ውስጥ እሷን ሳገኛት እያለቀስኩ ነበር ወደዚህ የመጣሁም ማለት ነው። እና ግን የጌታ ስራ በጣም ታምር ነው። እግዚአብሔር ይኸው ዛሬ በህይወት አኑሮኛል። ከጠላት እስራት ፈቶኛል። እግዚአብሔር ተመስገን። አሁን በትምህርቴ በጣም ጎበዝ ነኝ። በጣም ነው የተለወጥ ነው። በፊት በጣም እቤት ውስጥ ምንም በቃ አለ በቃ በጣም አንስማማም ነበር። አሁን ግን ተስማምተን እየኖርን ነው። እንደገና ደግሞ በቃ እኔ ይሄ የመጥፋት ጉዳይ ሲጀመር እኔ ከአይምሮዬም ጠፍቷል። በቃ እንደ ድሮ አላስቸግራትም፣ እየጠፋሁም አላስቸገርም። ትምህርቴ ብቻ ላይ ነው እንትን የምለው ማተኩረው ማለት ነው። እንጃ እኔ ምንም ብዬ ልገልጻት። እግዚአብሔር አሁን ባለው ጸጋ አሁን የሚጨምር በረከቱን በዚሁ ቀጥል። ለብዙ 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 ሕዝብ፣ ለብዙ ታዳጊዎች፣ ለብዙ ህጻናት እንደኔ ያሉ ለህጻናት ተርፎም አርፎም ለዓለም ሁሉ ነው። እግዚአብሔር አሁንም እሱን ጸጋውን ያብዛለት። እንጃ እኔ በምን ገልጽ በምን ገልጽ እኔ መግለጫም የለኝም እሱን ልገልጽ። እግዚአብሔር ተባረክ ይሁን ነው።
ጌታ ኢየሱስ ለዘላለም ይባርኮ ነው የምለው። በጸጋ ለጸጋው ይጨምርለት። እንዲሁም እንደ እኔ በጣም የተቸገሩት፣ በጣም የተጨነቁት፣ በጠላት እጅ ውስጥ የታሰሩት ሰዎች ወደዚህ ቤት ወደ እግዚአብሔር ቤት መጥቶ እንዲፈወሱ ጠይቃቸዋለሁ። ሁለተኛ ደግሞ በእውነት ከዚህ በበለጠ ጸጋ እግዚአብሔር አምላክ ይባርኮ፣ ለዘላለም እየተባረከ ይሁን። ቤተሰቦቹ ዘር ማንዘሮቹን እግዚአብሔር ይባርኮ። ጌታ ኢየሱስ ክርስቶስ ለዘላለም ይባርኮ። በእውነት እኔ ስራ አለኝ ብዬ መውጣቱ ራሱ ለእኔ ትልቅ ነገር ነው፣ ሌላ አይደለም። እኔ በጣም እንዴት ብዬ ልገልጽልህ ምን እንደሆነ ታውቃለህ? በቃ ሰው ሁሉ ጠልቶኝ ማለት ነው። በልጄ ላይም ተስፋ በቃ አንቺ ለልጅሽ ተስፋ ትቆርጭ ምን እንዴ ከዚህ በኋላ እኮ ልጅሽ ሰው አትሆንም እስከምባል ድረስ ነበረ እኔ። ከዛ የተነሳ ጭንቅላቴ ጦሱ በቃ ምንም ነገር ማሰብ ሁላ አቆሜ ነበረ። ምክንያቱ የምሰራው የሰው ቤት ነው፣ የሰው ቤት ነው የምሰራ። ከዛ በኋላ ቀጥሎ ደግሞ እንደገና እሷ ስትጠፋ ያ ስራ አቁሜ ነው እሷ ፍለጋ የሚሄደው። ከዛ ስመለስ ደግሞ እነዛ ሰዎች ቁጭ ብሎ አይጠብቁኝም። እንደገና ሌላ ሰው ነው ሄዶ የሚፈልጉት። ሌላ ሰው ፈልጎ ሲመለስ እንደገና እንደ አዲስ ደግሞ ፈለጋ ሄዳለሁ ስራ። በዛ ሰዓት በጣም መከራ ነበረ። ሰው ሁሉ እስከሚጠላኝ ድረስ ማለት ነው። ጎዳና ላይ ወጥቼ መለመን ብቻ ነው የቀረኝ እኔ በእውነት በጌታ ፊት የምናገረው ማለት ነው። ጌታ ኢየሱስ ክርስቶስ ግን ጌታ ነው። ደረሰልኝ፣ ዛሬ ሰው አደረገልኝ። ስራ አለኝ ብዬ ወጥቼ መግባት ራሱ ለእኔ ትልቅ ነገር ነው እና ገና ደግሞ በስራዬ ውጤታማ ሲሆን ደግሞ ተመልሼ እመሰክራለሁ። እኔ በቃ ስራ ይሄን ያህል ደርሶልኛል፣ እግዚአብሔር ይሄን ያህል ሰርቶልኛል ብዬ ደግሞ ተመልሼ ገና መሰክራለሁ። ጌታ ጌታ ነው በእውነት። እግዚአብሔር አምላክ ይባርኮ፣ ጸጋውን ያብዛለት በጣም።